ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ አለይኩም ወረሕመቱላህ። ሐያ ማለት እርጋታ፣ ሞገስ፣ ስክነት፣ ይሉኝታ፣ ውበት፣ ስህበት ነው። ሐያ በልብስ ብቻ አይደለም። በንግግርም ሐያ አለ፣ በአሳሳቅም ሐያ አለ፣ በአካሄድም ሐያ አለ፣ በአቀማመጥም ሐያ አለ፣ በአተኛኘትም ሐያ አለ። ሐያ የኢማን ውጤት ነው። ሐያ መልካም ነገርን እንጂ ይዞ አይመጣም። ከእስልምና አስተምህሮ ውስጥ እጅግ ተፈላጊ ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም በዚሁ መልካም ባህሪ ላይ አበረታተዋል። ምክንያቱም ሐያ ወደ መልካም ነገር ስለሚገፋፋና ሰዎችንም መጥፎ ነገር ከመስራት የሚከለክል በመሆን ነው። ሐያ አንድ ሰው አስቀያሚ ነገር እንዳይሰራ ያግደዋል። ከሚያስነውረውና በአላህ ስብሓንሁ ወተዓላ ሆነ በሰዎች ዘንድ ከሚያስወቅሰው ነገርም ይጠብቀዋል። ሐያ በእርግጥም ውጤቱ መልካም የሆነ ምርጥ ስነ ምግባር ስለመሆኑ አያጠራጥርም። ሐያ የአላህ ስብሓንሁ ወተዓላ ፍራቻ መገለጫ ነውና አንድ ሰው መጥፎ ነገር ለመስራት አስቦ የተነሳ እንደሆነ ከድርጊቱ ሊያቆመው የሚችለው ሐያ ብቻ ነው። ለምሳሌ አንድ ሰው ለበደለው ሰው ወዲያውኑ በተመሳሳዩ አሊያም በባሰ መልኩ ምላሽ እንዳይሰጥ የሚከለክለው ሐያ ነው። አንድ ሰው በለመነው ጊዜም ለመርዳት ወደ ኋላ እንዳይልና እንዳያመነታ የሚከለክለው ሐያ ነው። አንድ ሰው በአንድ ስብስብ ውስጥ ተቀምጦ እያለ በማይመለከተው ነገር ገብቶ እንዳያወራ የሚያግደውም ሐያ ነው። ምላስንም በዘፈቀደ ከመልቀቅ የሚከለክልና ጥንቃቄን ወደ መምረጥ የሚያነሳሳ ሐያ ነው። ዑለማዎች እንዲህ ብለዋል። ሐያ ማለት ሐያት ወይም ሕይወት ከሚለው ቃል የተወሰደ ነው። የልብ ሕያውነት ከፍ ባለ ቁጥር የሐያ ባህሪም ከፍ ይላል። የሐያ ማነስ ወይም ሙሉ በሙሉ መጥፋት የልብ አልያም የመንፈስ መሞት ምልክት ነው። ራሳችንን እንገምግም። እኛስ በእርግጥ ሐያ አለን? ሐያ ማድረግ ካለብን ነገሮች ሁሉ ሐያ እናደርጋለን? ሐያ አለን ካለን መጠኑ ምን ያህል ነው? ከሌለንስ ሐያ ያስፈልገናል ወይስ ቢቀርም ምንም የማይጎዳ ባህሪ ነው? አንዳንድ ወላጆች የልጃቸውን መልካም ባህሪ ሲገልጹ የኔ ልጅ ቁጥብ ናት ይላሉ። ቁጥብ ስንል ለማንኛውም ነገር ከተገቢው በላይ ቦታ አለመስጠት ማለታችን ነው። በኢስላማዊ አስተምህሮ ቁጥብ ለሚለው ቃል የተሻለ የሚቀርበው ሐያ የሚለው የዓረብኛ ቃል ነው። ብዙዎች ሐያእን እፍረት ሲሉ ይተረጉሙታል። ይሁን እንጂ ሐያ ሰፊ ትርጉም ያለው ከመሆኑ አንጻር ሁለቱንም ትርጉሞች አጣምሮ ሊይዝ ይችላል። ሐያ የመልካም ባህሪ መገለጫና የኢማን መመዘኛም ጭምር ነው።
ልጆች ውስጣዊ ውበት እንዲኖራቸው ከሚያስችሉ መገለጫዎች ውስጥም አንዱ ሐያ ነው። ሐያ በአነጋገራችን፣ በአለባበሳችን፣ በአመጋገባችን እንዲሁም በሁሉም የዕለት ተዕለት እንቅስቃሴዎቻችንን ውስጥ የሚንጸባረቅ ክብራችንንና ዲናችንን የሚያስጠብቅ ቁጥብነት በሚል ገለጻ ሊጠቃለል ይችላል። ታዲያ በፍጡራን ዘንድ እውነተኛ ክብርን ከማግኘት የበለጠ ምን ውበት ይኖራል? የምንናገረው ንግግር አዋቂነታችንን እንጂ ጎደሎነታችንን የማያንጸባርቅ፣ አለባበሳችን ሸሪዓው የተከተለ፣ አመጋገባችንም ሆነ ሌላው ተግባራችን መጥፎ ግምት የማያሰጠን ይልቁንም የሚያስከብረን ሆኖ ሲገኝ እውነተኛ ውበትን አንላበስምን? ረሱል ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ ላይ ስለ ሐያ እንዲህ ማለታቸው ተወስቷል። እምነት 70 የሚሆኑ ቅርንጫፎች ሲኖሩት ከነዚያ ውስጡ አንዱ ሐያ ነው። ይህ የሚያሳየው ሐያ የኢማን አንድ አካል እንደሆነ ነው። በሌላ ሐዲታቸው ደግሞ ሐያ ከሌለህ ያሻህን ስራ የሚል እናገኛለን። ሐያ ከሌለህ ኢማንህ ተገፏልና ስርቆት፣ በደል፣ ውሸትና የመሳሰሉትን ወንጀሎች የመስራት አቋም ላይ ነህ እንደማለት ነው። አላህ ይጠብቀን። ሰዎች ራሳቸው ጠንቅቀው የማያውቁትን ነገር ለሌሎች ማስተማርም ሆነ አርአያ መሆን አይችሉም። ስለ ሐያ ሙሉ ግንዛቤ ሳይኖረን ልጆቻችንን ልናስተምር አንችልም። በመሆኑም የሐያ መገለጫዎችን አስመልክቶ በቤተሰባችን አባላት መካከል ስምምነት ሊኖር ይገባል። በአለባበስ፣ በአነጋገር፣ እንግዳ ፊት በምናደርጋቸው ተግባራት ወዘተ የቤተሰባችን አባላት በሙሉ ተመሳሳይ ግንዛቤ ሊኖራቸው ይገባል። ተመሳሳይ ግንዛቤ ከሌለን አንዳችን ከሌላችን ጋር የተጣረሰ ተግባር ስለምንፈጽም ልጆቻችንን ግራ እናጋባቸዋለን። ስለዚህ በቅድሚያ የሐያ መገለጫዎች ላይ መግባባት ይኖርብናል። ልጆች ላይ መቅረጽ የምንፈልገውን ባህሪ በተቻለ መጠን ገና በልጅነታቸው መጀመር አስፈላጊ ነው። ልጆች ያደጉበትን ባህሪ መልቀቅ ስለሚከብዳቸው መልካም ባህሪያትን በጊዜ ማስለመድ ይገባል። ወላጆች ካንደበታቸው ለሚወጡ ቃላት ሰዎችን ሳይሆን አላህን ፈርተው የሚጠነቀቁ ከሆነና ልጆቻቸው ገና አፍ ሲፈቱ መልካም ንግግር እንዲለማመዱ ካደረጉ የንግግር ሐያእን በልጆቻቸው ውስጥ ማስረጽ ይችላሉ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.